ዓመታዊው የአምባሳደሮች ጉባኤ በቢሾፍቱ ከተማ መካሄዱን ቀጥሏል። ጉባኤው በዋናነት በተለያዩ ሀገራት የሚገኙ አምባሳደሮች ኢትዮጵያ በኢንቨስትመንት፣ በቱሪዝምና በዲፕሎማሲ ዙሪያ ተሰሚነት እንዲኖራት ለማስቻል የሚያደርጉትን ጥረት የሚያግዝ መሆኑን ተገልጿል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዲሰጡን እንግዳ ጋብዘናል። እንግዳችን በስልክ መስመራችን ላይ ነው የሚገኙት። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። ጤና ይስጥልኝ፣ እንደምናመሹ አምባሳደር።
ሰላም፣ እንደምን ዋላችሁ?
ደህና።
እንደምን አመሻችሁ። I'm sorry.
ደህና ደህና ነን። እስቲ አምባሳደር፣ የዓመታዊ የአምባሳደሮች ጉባኤ በዛሬው ውሎ በዋናነት የመከረባቸው ጉዳዮች ምንድን ናቸው?
የዛሬ ውሎ በዚህ በመደመር እሳቤ ላይ ነው ስልጠና ሲሰጥ የነበረው በከፍተኛ አመራር፣ ውይይቱም በዛ ላይ ነበር ሲደረግ የነበረው። በዚህ ረገድ በመደመር እሳቤ የውጭ ፖሊሲ፣ የውጭ ግንኙነትን የሚመለከት ከአምባሳደሮቹና ዲፕሎማቶቹ ስራ ጋር በቀጥታ የተገናኙ ጉዳዮች ላይ ነው። በዚህ ደረጃ የመደመር እሳቤ የያዛቸው ነገሮች ናቸው በዋናነት ሲነሱ የነበረው። አንደኛ፣ በመደመር ፖሊሲ፣ በመደመር እሳቤ ውስጥ በውጭ ግንኙነት ረገድ እስካሁን ሀገሪቷ ያገኘቻቸው ታላላቅ ነገሮች ተይዘው ያልተስተካከሉትና ጉድለት ያለባቸው የሚስተካከሉበት አቅጣጫ እንደሆነ ነው የተረዳ ነው። በዚህ ረገድ ጠንካራ የነበሩት የውጭ ግንኙነት ግብአቶች እና ግኝቶች በሙሉ የሚቀጥሉ ሆነው የተዛነፉት የሚስተካከሉበት ሁኔታ እንደተነሳው፣ ለዚህ የምንከተላቸው ሞዴሎች ወንድማማችነት፣ ከሌላ ዓለም ጋር መቀራረብ፣ የጋራ ጥቅም ማራመድ፣ በተቻለ መጠን ኢትዮጵያ ለነጻነት፣ ለሰላም ለአፍሪካ ሀገሮች ያደረገቻቸው የጎሉ አስተዋጽኦዎችን የማስቀጠልና ይሄንን ደግሞ እንደ ዲፕሎማቲክ እንቅስቃሴ ማጠናከሪያ የሚጠቀምባቸው አቅጣጫዎች ናቸው የተቀመጡት። ይሄ የመደመር እሳቤ በውጭ ግንኙነት ዘርፍ አሁን ዓለም የደረሰችበትን ወቅታዊ ሁኔታ በደንብ ይገመግማል። አህጉራዊ ሁኔታን ከግምት ያስገባል። የሪጅኑን ሁኔታ ከግምት ያስገባል። በዚህ ረገድ አምባሳደሮቹ በየተሰማሩበት ለብሔራዊ ጥቅም ግብዓት የሚሆኑ ነገሮችን የሚያስገኙበትን ሁኔታ አጠናክሮ ይሄዳል የሚል ነው። በዚህ ዙሪያ ነበር አምባሳደሮቹ ንድፈ ሀሳቡን በከፍተኛ አመራር ስልጠና ካገኙ በኋላ ከራሳቸው ተጨባጭ ሁኔታ ጋር እያያያዙ ሲወያዩበት የነበረው።
አምባሳደር ዲና ሙፍቲ፣ የውጭ ጉዳይ ሚኒስቴር ቃል አቀባይ፣ ለሰጡን መረጃ አመሰግናለሁ። መልካም ጊዜ ይሁንልዎ።
በጣም አመሰግናለሁ። መልካም ምሽት።
መልካም ምሽት።